ዶክተር ሃይማኖት፣ አንድ ደቂቃ ብቻ ነው የምወስድብሽ። ወዳጆች፣ አጋጣሚ ዶክተር ሃይማኖትን እንግዲህ ምናልባት ህወሓት ደሴን ከመቆጣጠሩ ወይም ደግሞ ደሴን ከመውረሩ፣ መቆጣጠር ከምል መውረር ብል ይሻለኛል፣ ከመውረሩ 15 ቀን ምናልባት በፊት ይመስለኛል እኔ እዚህ ነበርኩኝ አይደል ዶክተር ሃይማኖት፣ አግኝቼሽ ነበር እዚህ እና የነበረው ነገር ያኔም ራሱ ጫና ነበረባችሁ። ምክንያቱም ከመደበኛ ሕክምና ውጪ ታካሚዎች፣ ቁስለኞች፣ ወታደሮች ስለሚመጡ የነበረው ጫና ነበረባችሁ። አሁን አጠቃላይ ደግሞ ሌላ ጫና ነው የተፈጠረባችሁ። እንዴት ትገልጨዋለሽ ያለውን ነገር?
ያው ያለው ነገር በጣም ስንደርስ በጣም የሚያሳዝን ነበረ። የነበረው ወረራና የደረሰው ውድመት ትልቅ ትልቅ ተቋም ነው። ለህብረተሰቡ ሌላ ተቋም የለውም። ደሴ ሆስፒታል ትልቅ ተቋም ነበረ። በጣም በርካታ ወሳኝ የሆኑ specialized የሆነ service የምንሰጥባቸው እቃዎች ተወስደውብናል። ባዶ ቤት ነው። Almost ሙሉ ለሙሉ የወደሙ በርካታ ክፍሎች ነው ያገኘነው። በአሳዛኝ ሁኔታ ከ2 ቢሊዮን በላይ የሚያወጣ ሀብት ነው ሆስፒታሉ የተዘረፈው። በጣም ቆሽሾ ተዘርፎ የተረፈውም እጃችን ላይ የገባው ተሰባብሮ ወዳድቆ ነው ያገኘነው። ያው ሰራተኛው በጣም አዝኖና ተክዞ ቢኖርም ግን አሁን በቁጭት ነው ያንን ነገር አጽድቶ፣ የሚወገደውን አስወግዶ፣ የሚጸዳውን ጸድቶ፣ የሚያገለግለውን አስጠግኖ በተቻለ መጠን specialized በሚባል ሳይሆን የመጀመሪያ ደረጃ ሆስፒታል እንደሚጀምረው ስራ ጀምሯል።
አሁን ስራ ጀምራችሁ እየሰራችሁ ነው የምትገኙ። እንደው አጠቃላይ ማህበረሰቡም እንደው እንዲያውቅላችሁ የምትፈልጉት፣ እንደው እንዲያግዛችሁ የምትፈልጉት፣ ማህበረሰቡ ሊሆን መንግስት፣ አጠቃላይ ከሆስፒታሉ ማህበረሰብ ውጭ ያለው ሰው ምን እንዲረዳላችሁ ነው የምትፈልጉት?
እኛ የምንረዳው ያው ውስጣችን ጥሩ እንዲሆን ተደራጅተን አንድ እንዳንሆን ሆነን ነው እንጂ በእርግጥ ድሆች አይደለንም። በብዛት ብዛታችንን እንኳ ብናየው ሌላው ቀርቶ 1 ብር እንኳ በአንድ ሰው ቢወጣ በጣም ብዙ ነገር ማድረግ የሚችል አቅም አለው። በሰው ግን ያንን የሚያደርግ ስነ ልቦና ላይ አይደለንም እና አሁንም ከወደ ውስጣችን ወደ ሀገራዊነት ተመልሰው ተባብሮ ይሄንን ተቋም ወደ ነበረበት ቢቻል እንደውም ከተሻለ ከነበረበት በተሻለ መጠን ህዝብ ነው አሁንም ያስጀመረውም ህዝብ ነው። ወደፊትም ሊሰራው ያቀደውን ነገር ህዝብ ነው። ስለዚህ ያንን ነገር የሚያደርጉልን ህብረተሰቡ አንድ ሆኖ በሆስፒታሉም በራሱ በሆስፒታሉ አካውንትም አንዲትም እቃ ካለችው ወደ ሆስፒታሉ እያመጣ እየደገፈ ሆስፒታሉን ወደ ቀድሞ አቋሙ እንዲመልሰው ጥሪ ነው እኛ የምናስተላልፈው እንደ ሆስፒታሉ።
ዶክተር ሃይማኖት፣ በጣም ነው የማመሰግነው። በእውነት ትጋትሽን፣ ጽናትሽንና ጥንካሬሽን እዚህ ማመስገንና ማድነቅ እፈልጋለሁኝ። በጣም ነው የማመሰግነው። እኛም የበኩላችንን እንድናደርግ እኔም ጥሪ አቀርባለሁኝ ለወዳጆቼ። አይዞሽ፣ በርቺ፣ በርቱልኝ። እሺ።
አንተንም በጣም እናመሰግናለን። ቀድሞም አልተውከንም። አሁንም ሆስፒታሉ ወደ ቀድሞ እንዲመለስ ጥረትህ ይቀጥልልን። እናመሰግናለን።
በጣም ነው የማመሰግነው ዶክተር። እሺ። ዶክተር ሃይማኖትን እንግዲህ ወዳጆች በሚገርም ሁኔታ የዛሬ 15 ቀን አካባቢ ህወሓት እዚህ ቦታን ሊወር 15 ቀን ሲቀረው አካባቢ እዚህ ቦታ አግኝተናት ነበረና አሁንም ዛሬም እዚህ ቦታ አግኝተናታል። እንግዲህ እባካችሁን ለማለት እወዳለሁ። በተቻለ አቅም ቀጥሎም በሚደረጉ ጥሪዎች የሆስፒታል በቀደመ አቋሙ እንደውም በተሻለ ሁኔታ አገልግሎት መስጠት እንዲጀምር የበኩላችሁን እንድታደርጉ አደራ አደራ ለማለት እወዳለሁ። አጋጣሚ ሆኖ ልክ እዚህ ጋር አሁን የምናየው የዲሲ ወንድሞቻችን ለሆስፒታሉ አንዱ ጋር የምንደርስበት ሆስፒታል እንሰጣለን ብለው ያዘጋጁትን ማቴሪያሎች ይዘው ነው የምናየውና እሱን ለማስረከብ እዚህ ጋር ተሰናድተው ነው ያሉት። ምን ምን እንደሆነ ይነግሩናል ማለት ነው። እግዚአብሔር ይመስገን።
ዋሽንግተን ዲሲ area ነው የመጣነው። እዚህ መተን እንድንጎበኝ የሆነው በመከላከያ ሰራዊታችን እና በጥምር የጸጥታ ኃይሉ ከፍተኛ ተጋድሎ፣ አገርን የማስቀጠል ተጋድሎ በመሆኑ ለዚህ ያለንን ከፍተኛ አክብሮት እንገልጻለን። እውነት ለመናገር በጣም ደስ ብሎናል። የሀገራችንንና የጠቅላይ ሚኒስትራችንን ጥሪ ሰምተን ነው እዚህ የመጣነው። አንዳንዶቻችን ቀደም ብለን መጥተናል። አንዳንዶቻችን ደግሞ ዘግይተን የመጣናለን። ቀደም ብለን ከመጣነው ውስጥ ጠቅላይ ሚኒስትራችን ጥሪ ባደረጉልን መሰረት ወደ ደብረ ብርሃን፣ ወደ ሌሎችም ግንባሮች ሄደን ነበረ። እዛ ሄደን በግል አዋጥተን ወደ 500 ብርድ ልብስ የተለያዩ ግንባሮች ሰጥተን ነበረ። ከዛ በኋላ ያለው ችግር በጣም መጠነ ሰፊ በመሆኑ ያንን ችግር ለመቅረፍ የሁላችንም ርብርብ ያስፈልጋል በሚል በግል ተነሳስተን ከ phone book ላይ በሰበሰብነው ቁጥር ነው አግኝተን ጓደኞቻችንን ሰብስበን አዋጡ በማለት እነሱም ልመናችንን ሰምተው ወደ 12,000 ዳላር አዋጥተናል። ያ እንግዲህ ከግል ከምናደርገው የተለያዩ አስተዋጽኦዎች በተጨማሪ ነው። ምክንያቱም ሀገራችን በጣም ከፍተኛ ውድመት ደርሶባታል። ውድመቱን መገንባት ብቻ ሳይሆን፣ ተፈናቃዮችን መጠየቅ ብቻ ሳይሆን አስበልጠን የመገንባት ኃላፊነትን ተሸክመን ነው ከዚህ የምንሄደው። አንዱም የዚህ ጉብኝታችን ዓላማ እሱ በመሆኑ አሁን የመጣነው የ launch ፕሮግራም ነው። ያ launch ፕሮግራም ካለቀ በኋላ በቀጣይ እንመጣለን። ለዛ ለትንሽ ነገር ሊረዳ የሚችል ለ200 ቁስለኞች የሚሆን ቱታ፣ ለ300 እንደዚሁ ቁስለኞች የሚሆን ነጠላ ጫማ ይዘን መጥተናል። እንዳልኩት ይሄ የመጀመሪያው የእገዛ ፕሮግራም ነው። በርቱ። የመጣነው ልናበረታችሁ ብቻ ሳይሆን ከጎናችሁ ልንቆም ነው። ሀገራችን አድምቁኝ፣ አግዙኝ ብላን የጠራችን ይህንን ለማድረግ ቁርጠኛ ነን። እውነት ለመናገር አብረን ተጋግዘን ይቺን ሀገር እናስቀጥላለን። በርቱ ነው እንደገና የምንለው። በጣም በጣም እናመሰግናለን ለሰጣችሁን ሁሉ አክብሮት። Thank you.
እንግዲህ የዲሲ ወንድሞቻችን የተለያዩ ነገሮችን ይዘው የመጡት ለዚህ እየታከሙ ላሉ ቁስለኞች የሚሆን ነጠላ ጫማና ቱታዎች ነው ይዘው የመጡት ማለት ነው። ምናልባት ለ sample እዚህ ጋር ማሳየት ያስፈልግ ከሆነ እቺ ነጠላ ጫማና ከዛ ደግሞ ቱታዎችም አሉ ማለት ነው። ይሄ በጣም የሚበረታታ ነገር ነው። እንግዲህ ሲሳይ ነው ይሄንን ገለጻ ያደረገልን ከዲሲ ማለት ነው። እና ሲሳይ እንደነገረን እንግዲህ ይሄ ቀጣይ ነው ማለት ነው። በቀጣይም በዚህ ሁኔታ እገዛቸውን እንደሚያደርጉ ነው ቃል የገቡት። ወዳጆች፣ ይህ የምትመለከቱት የተሰባበረ መስታወት ነው። ወሎ ዩኒቨርሲቲ ደርሰናል። አሁን የወሎ ዩኒቨርሲቲ ሁኔታ ነው የምናየው። ይህ መስታወት ነው የተሰባበረው ማለት ነው። በጣም ነው የሚያሳዝነው። ከመስታወቶቹ የተሰበሩበትን ሁኔታ ሲነግረን ሰውየው ወይም ደግሞ ያብራራልን ሰው ሲነግረን በመሳሪያ ብቻ ሳይሆን በሰደፍ ሁላ እየመቱ እንደዚህ እንደሰባበሩት ነው የነገረን ማለት ነው። በወሎ ዩኒቨርሲቲ ፈጣሪ ይጠብቅ። በጣም ነው የሚገርመው። በመድኃኒዓለም ይላል። Hello, hello. የጌቾ ጫማ ይመስላል። የሚገርም ነው። ይሄ ወሎ ዩኒቨርሲቲ እንዳለ እንግዲህ ገና ምንም አልተነካም። በማጽዳትም ምንም ገና ምንም የተደረገ ነገር የለም። ጉዳቱ እና እንትኑ እንዳለ ነው። መስታወቶችን እንግዲህ ዝም ብለው የመሰባበር ነገር እንደሆነ ያስታውቃል። እና ሰባብረዋቸዋል። እዚህ ጋር ምንድን ነው መስታወቱ ተሰባበረ ለምን? ማን አየር
ይገባሃል?
አየር ናት በሀገር እየተጫወተች ያለችው። እሺ፣ አዎ።
አማርኛ።
ሀሳባቸው እንደዛ ነው። መስታወቱ ተሰባበረ ለምን ግን አየር ናት በሀብት ሀገር እየተጫወተች ያለችው ብለው የመቀለድ ሙከራ አድርገዋል። ጁንታዊ ቀልድ ይባላል ይሄ ቀልድ፣ ጁንታዊ ቀልድ። የሚገርም ነው። በጣም ያሳዝናል። ዋ፣ ይህ እንዳለ ነው ወዳጆች። እስካሁንም damage ኡ ምንም የተጸዳዳም የተጸዳም ምንም ነገር የለም። እንዳለ ኮምፒውተሩ እንደተጣለ እንደዚህ ነው ያለው። በጣም ነው የሚያሳዝነው። ከኮምፒውተር የሚወስዱት hard disk እና RAM እንደሆነ እየተሰማ ነው። እስቲ ይሄን ኮምፒውተር ለማየት እንሞክር። እስቲ ምንድን ነው የተወሰደው፣ ምንድን ነው ያለው የሚለው ያ በቃ የ skeleton ኑ ነው፣ skeleton ነው ያስቀሩት።
እዚህ አካባቢ RAM ነበረ። ይሄ እንግዲህ RAM ነበረ፣ RAM ኡን ነቅለውታል። እዚህ RAM ነበረ። እዚህ ጋር hard disk ኦች መኖር ነበረባቸው፣ በሙሉ ተነሳስተዋል ማለት ነው። ሁሉም ቦታ እንደዚህ ነው የሚያደርጉት። የሚገርመው ነገር ሁሉም ቦታ የሚያደርጉት ነገር ይሄንን ነው። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እንግዲህ ከኮምፒውተሮቹ ተመሳሳይ ነው የሚያደርጉት። ይገባሉ፣ የሚወስዷቸው እነዚህን የኮምፒውተሮቹን accessory ዎች ያወጣሉ የሚባሉ accessory ዎች ነው የሚያወጡት ማለት ነው። እና ሲሞን ምን አየህ?
ምን ያላየሁት ነገር አለ አብዬ? ምን ያላየሁት ነገር አለ?
ወሎ ዩኒቨርሲቲ ነው የምንገኘው። ምን እስቲ ምን ታዘብክ?
በቃ በጣም በሚዘገነን ሁኔታ ይህ ከሰው ልጅ ይጠበቃል ወይ? የትምህርት ቤት ቢያንስ ቢያንስ የእነሱ ልጆች ራሱ ከወሎ ዩኒቨርሲቲ ተምረዋል። ትምህርት ደግሞ ሰው ያንጻል እንጂ የሰው ልጅ ከመስታወት ጋር ያታግልሃል እንዴ? እቃውን ሰረቅ፣ መስታወት እንዴት ትሰብራለህ? በሚያሳፍር አቤ፣ እውነት ለመናገር አምን መረጋጋት አለብኝ ለማውራት ራሱ። እውነት ነው የምልህ፣ በጣም የሚያሳፍር፣ እኔ እንጃ፣ ሰው መጥቶ ተቀምጦ እንደዚህ አድርጎ አይሰብርም። በመሳሪያ ቢሆን አይደንቀኝም። ቁጭ ብሎ መጥቶ አይቶ እንደዚህ ሆን ብሎ ይህን ኮምፒውተር ስትመለከተው እንዳለ ውስጡን አውጥተውታል። ባዶ ነው፣ ምንም ነገር የለውም። ስለዚህ እነዚህ ሰዎች የመጡት በዓላማና በእቅድ ነው ማለት ነው። ይሄ ደግሞ የሚያሳይ ወሎን ብቻ አይደለም፣ ኢትዮጵያን በጠቅላላ የተማረ ኃይል እንዳይኖራት፣ ንብረት እንዳይኖራት of course ጎድቶናል፣ እንጎዳለን፣ ግን ጊዜያዊ ነው፣ ጊዜያዊ ጉዳት ነው። ግን በጣም የሚያስጠላ፣ በጣም የሚያሳፍር፣ ምን ብዬ እንደምጠራቸው አላውቅም። ምንስ ብዬ እንደሚወራ አላውቅም እውነት ለመናገር።
አቤሎ እዚህ ጋር አለ። እስቲ አቤሎ እስቲ ምን አየህ? እስቲ ከጭፍራ
እኔ በጣም በሚገርም ሁኔታ እኮ ነው ይሄ ነገር። እኔ ይቅርታ አድርግልኝና የሰው ልጅ ያደርገዋል ብዬ በፍጹም አልጠብቅም። ተአምር ተአምር ነው የምታየው። ጥቅሙ ምን እንደሆነ አይገባኝም እንደዚህ መደረጉ። እኔ ቢወስዱት ይሻላል፣ ወስደው እንደው ሀገራቸው ቢተክሉት ይሻላል እንደዚህ ከሚያጠፉት። አሁንና ከጭፍራ ጀምረን ንብረት ይተካል፣ ግን ያለው ለትውልድ ትቶ የሚሄደው በሽታ ነቀርሳ ግን እሱ ነው የሚያሳስበኝ። የሰው ልጅ ሞቷል። ህይወት የማይተካ ነገር የሰው ልጅ ሞቷል። እኔ ለመናገሩ ላይ ይከብደኛል። ምክንያቱም የምናየው ነገር ግራ የሚያጋባ፣ በቲቪ ለካ የምናየው ዝም ብሎ አንድ 5% 10% ነው። በአይን ስታየው ግን የሚገርም ነው። እና የተጎዱ ወገኖችን አይተናል። አሁን ደግሞ እዚህ የተጎዱትን ነፋስ ዩኒቨርሲቲዎችን አይተናል፣ ተቋማቶችን፣ ሆስፒታሉን፣ ትምህርት ቤቶችን አይተናል። እኔ አሁን ቅድም እዛ ሆስፒታል ውስጥ በነበርኩበት ሰዓት የሚያሳየኝ የነበረው፣ ልጁ እየወሰደ የሚያሳየኝ የነበረው እያንዳንዷን ብሎን የሚፈቱ ሰዎች በ professional ደረጃ ተመርጠው የመጡ ሰዎች ናቸው። ስለዚህ የ military action ብቻ አይደለም ይሄ፣ በቃ ሆን ተብሎ ለማውደምና ሆን ተብሎ ለማጥፋት የቅናት ስራ ነው የሚሰሩት እና እኔ በጣም ያሳዝነኛል።
ኮምፒውተሩንም እኔ እያየሁት ነበር እና ይህም በባለሙያ ነው የተነቀለው ማለት ይችላል። RAM ን ዝም ብሎ ማንም ሰው እየመጣ አይነቅልም። ይሄ RAM ማስቀመጫ slot ነው። RAM ኦቹን በሙሉ አንስቷቸው ሁሉም ኮምፒውተሮች ላይ እንደዚህ አንስተዋል እና እንዳልከው professional የሆነ ወንጀል።
በጣም ቅድም ደግሞ አንድ የገረመኝ ነገር ደግሞ እዛ ሆስፒታል ውስጥ ገለጻ ሲያደርግልን ከአንድ ዓመት በፊት ለለውጥ ለልምምድ ለልምድ ልውውጥ ብለው መጥተው ነበረ። በዛ ሰዓት ነው ያንን ነገር የተመለከቱት ማለት ነው። እንግዲህ ኢትዮጵያ ውስጥ ሲደረግ የነበረው ነገር ልምድ ልውውጥ ማለት እንዴት ብለን እንደምሰርቅ ነው ልምድ ልውውጡና አመሰግናለሁኝ አቤ።
Thank you አቤ። ወዳጆች፣ በሚያሳዝን ሁኔታ እንግዲህ ያ ያለው ነገር በጣም ነው የሚያሳዝነው። ያጠፉት ጥፋት እዚህ ግባ በቃ ይሄ አሌ የማይባል ጥፋት ነው ያደረጉት እና የሚገርም ነገር ነው ያደረጉት። ተመልከቱት። እያንዳንዱ ነገር ዝብርቅርቁን ነው ያወጡት። በመድኃኒዓለም በስመ አብ የሚገርም ነው። ይህ ምንድን ነው? በርበሬ። ወይኔ ወይኔ ወይኔ። እኔ
እንስሳት እንኳን የሚበላበትንና የሚጸዳዳበትን
ይለያል። እቺ ምንድን ናት? የውሃ ኮዳቸው ናት። ጥለው ነው ወይስ ተክተዋት ነው የሄዱት? ይሆን ተክተው ነው ወይስ ጥለዋት ነው የሄዱት? ሲሸሹ የሚገርም ነው። በጣም በጣም ነው የሚገርመው። ወዳጆች ያለው ነገር እስቲ በስመ አብ፣ እዚህ የቀራቸው ፋይል የለም። ሰባብረው አራግፈው ምናምን ነው የሄዱት። ኮምፒውተሮች ከኮምፒውተር ጋር ያላቸው ጸብ የሚገርም ነው። በጣም የሚገርም ነው።
99% ኡ the same thing ነው። ሰው እኮ እያስረዳን ነው። ውስጥ ነዋሪ የነበሩ ሰዎች ናቸው።
የነበረው ማለት ነው።
እነሱ ይህንን ገዢ መሬት ይዘው
በዚህ ተራራ ጋር ዩኒቨርሲቲ የቱ ጋር ነው?
አዎ፣ ከዚህ በቃ 5 ኪሎ ሜትር አይሆንም።
5 ኪሎ ሜትር።
እነሱ ገዢ መሬት ይዘው የህዝቡ ከታች ሆኖ ነበር ሲዋጋ የነበረው።
ከዚህ ከታች ሆኖ ነበር ሲዋጋ የነበረው።
ደሴ ዩኒቨርሲቲ።
እነሱ ገዢ መሬት ላይ ሆነው
ዋና መሬት ላይ፣ በቃ ዋና መሬት ላይ ሆኖ ነው ሲዋጉ የነበሩት። ሌላው ከሀይቅ መስመር የመጣው ደግሞ በዚህ ነው። ያ የወልዲያ ምናምን መርሳ ውጫሌ እያለ መጥቶ እዚህ ጋር ነው የመጣው። ከዚህ መጥቶ ነው እዚህኛው ጋር የተገናኘው። እዚህ ከኩታበር የመጣው ጋር ተገናኘ። ከዛ በኋላ ይችን ነው መያዝ።
ከሁለት አቅጣጫ ነው የመጡት ማለት ነው።
ከሁለት አቅጣጫ ነው የመጣው ማለት ነው። እና በጣም ከባድ ነበረ። በከባድ መሳሪያም የሚጠቀሙ ነበረ። ሞርተር፣ ድሽቃ፣ በጣም ብዛት ድሽቃ ነው ያላቸው። Sniper። አሁን እኔ በአይኔ ያየሁትን ነው።
በአይን ነው።
Record ኦችም አሉኝ። ቪዲዮ መቅረጽ አንችልም እንጂ record ኦችም ነበሩን። ከዛ በኋላ ያው እነሱ እንትን መስለው ነው የሚገቡት። የእኛን ሀገር ሰው ሳር እየተሸከሙ ይገቡ ነበረ፣ እንጨት እየተሸከሙ ይገቡ ነበረ። እና በጣም
ከስደተኞች ጋር ገብተው ነበር። መጀመሪያ ደሴ በጣም ብዙ ስደተኞች እንደነበሩ አስታውሳለሁ።
እነሱ ቆቦ፣ መርሳ፣ ውርጌሳ ምናምን ይዘህ ነበረ። ያን ያህል የተጠናከረ ፍተሻ አልነበረም። ትምህርት ቤት ውስጥ ነው የምታስቀምጠው። እኛም እየሄድን እናይ ነበረ፣ እንጀራ እናደርስ ነበረ። እንደዚህ ሬሽኖች ማለት ነው።
ደጀን ሆናችሁ ነበር እናንተ።
ስንመጣ እንደመጡ ጀገራ ይዘን የነበርነው ወጣቶች ለይተው አውቋል። እዛ አካባቢ የነበርነው እኔ እዚሁ ነው ተወልጄ ያደግኩት።
እሺ።
ጀገራ ማን ይዞ እንደነበረ፣ ማን ጀገራ እንደተቀበለ መረጃ ሁሉ ነበራቸው።
የሚገርም ነው።
እና አንዳንዶቻችንን ሲያገኙ ያንገላቱ ነበረ። እንደ አጋጣሚ እኔን አልያዙኝም፣ ግን ሌሎች ጓደኞቻችንን አመናጭቀዋቸዋል፣ በጣም አስጨንቀዋቸዋል። ሶስት ልጆች ተገለዋል። እዚህ እኛ ጓደኞች
የምታውቃቸው?
የምናውቃቸው ሶስት ወጣቶች ተገለዋል። አንዱ ከባድ መሳሪያ ነው፣ ሞርተር ነው የመታው። ሁለቱን ግን ራሳቸው ናቸው የረሸኗቸው።
የረሸኗቸው።
እና ሰው አያምኑም። እንደዚህ አእምሮ ታካሚ የነበሩ ነበሩ እኛ አካባቢ። እነሱን እንደዚህ በጣም ያስጨንቋቸው ነበር። የአካባቢው ሰው እየተጠጋ አይ እንደዚህ አእምሮ ታካሚዎች ናቸው ምናምን ይል ነበረ። እና ከባድ ነበረ የነበረው ጊዜ። እቺ ቦሩ ስላሴ የምትባለዋን 3 ቀን 3 ሌት ነው የኛ መከላከያ ልዩ ኃይል ፋኖ ያለማቋረጥ የተዋጋው።
ግን እኔ አንድ ያልገባኝ ነገር በዚህ እንደሚመጡ እየታወቀ የእኛ ሰራዊት እንዴት ያንን ገዢ መሬት አልያዘም? ለምን እዚህ ሆኖ ጠበቃቸው?
ከወዳ አላ አሁን እኮ ከስንት side ነው የመጡበት? እኮ ከሁለት side ነው የመጡበት።
Okay፣ በሌለበት side ነው የመጡት።
ግማሹ እዚህ ነው በሌለበት side ነው፣ ግማሹ ከዚህ ነው።
Okay፣ እዚህ ጋር ስጠብቃቸው በሌላ ነው የመጡት
በወዳ በኩል በደሴ በኩል ያስገባ ነበረ።
አይገርም?
ማለት ነው።
አዎ፣ እና
Which means information ነበራቸው።
Information አላቸው
በመረጃ ሙሉ በሙሉ ተበልጠናል።
አዎ፣
አይደለ?
እኛ እዚህ ነን፣ እነሱ ይገቡ ነበር።
ነዋሪው ነው ይሄንን መረጃ ሲሰጣቸው የነበረው የነሱ ብሔር።
እዚህ የነበረ የነሱ ሰው ነበረ። ደሴ እኮ ነበረ የኛም።
ልክ ነህ። ተጠቃሚ ጉቦም የሚቀበል አዎ፣
የእነሱ ሰዎች አይደለ?
አዎ፣ በቃ በጣም አስቸጋሪ ጊዜ ነበረ።
ልክ ነህ።
ብዙ
እኔ የምልህ እንደ የዛን ጊዜ በተለይ ልክ እንደገቡ እኛ በትግራይ ቲቪ ያየናቸው ሰዎች፣ እኔ እነሱ ሰዎች በጣም ሲያሳስበኝ ነበር ማለት ነው። በትግራይ ቲቪ ሳያቸው ነበር ማለት ነው። እና በቃ እናንተ መጣችሁልን ዓለም ሆነልን ሲሉ የነበሩ ሰዎችን በቴሌቪዥን እናንተ አይታችኋቸዋል? እነሱ አላያችሁም?
እኔ እነሱን አላየሁም። ግን ምንድነው መሰለህ፣ በወሬ ደረጃ የሰማነው ደሴ አካባቢ ከኋላ መሳሪያ ይደቅንበትና
አሃ።
እንገልሃለን እንደዚህ በል የተባሉ የምናውቃቸው አሉን። ስለዚህ ያ ሰው ደግሞ ከመናገር ወደ ኋላ አይልም፣
በግድን።
ከመናገር ወደ ኋላ አይልም።
እና ህብረተሰቡ ያጋለጣቸውና ለፍርድ የቀረቡ አሉ።
አዎ፣ አሁን ላይ አሉ። አሁን የተያዙ ሰዎች ምናምን አሉ።
አዎ፣
እነሱ ሲገቡ አብረው እነሱ ጋር ሲያገለግል የነበረ ምናምን እንደዚህ አለ። ግን አብዛኛውን ደግሞ ተገዶ ነው።
ተገዶ ነው የተናገረው።
ተገዶ ነው የተናገረው። እኔ መሳሪያ ፊት ለፊት ግንባሬ ላይ ተደቅኖብኝ ብዙ ነገር ልቀባጥር እችላለሁ።
እውነትን ነው።
እኔ እንደ ሰው እንደ ሰው እኛ እንትን የምትለው ግን እዚህ አካባቢ የነበረው ጦርነት ግን በእውነት ነው የምነግርህ፣ ህብረተሰቡ፣ ወጣቱ፣ የደሴ ወጣት ስንቅ በማቀበል፣ ጁስ፣ ውሃ ተሸክሞ ይህን ተራራ እየወጣ ነው መከላከያውን ሲያገለግል የነበረው።
ልክ ነው። አዎ፣ እውነት ነው። ሰው በተለይ መግቢያው አካባቢ በነገራችን ላይ አስታውሳለሁኝ በጣም የሚገርም አይነት ደጀነት ነበር ሲያሳዩ የነበረውና ሳይ ነበረ፣ ውሃ ስታመላልሱ ነበረ ለመከላከያ ማለት ነው።
መከላከያውን ይዞ የነበረው ማለት ነው። አዎ፣ ከባድ እንትን ነበር።
እና ብዙ ነገር ነበር የሚያደርጉት።
ቪዲዮ መቅረጽ አይቻልም፣ እንፈራለን እንጂ ይህንን ካርዱን እየሳቡ መሬት ላይ ነው የጣሉት። እየሳቡ ማለት ነው።
እውነትን ነው።
እንዴ አሁን አደራጅ ምናልባት ስራ አስኪያጁን ብትጠይቀው መጀመሪያ እንደተገባ ቪዲዮ እንትን ተብሎ ስለነበረ እዛ ላይ ማግኘት ትችላለህ።
ቪዲዮ አለው። አዎ።
አዎ። እና እነዚህን የሕክምና ካርዶች መሬት ላይ በየአቅጣጫው ማለት ነው። በየአቅጣጫው እንዳለ የሕክምና ካርዶቹን አሁን ይሄ ምንድን ነው የሚጠቅመው ነገር የለም። እንዳለ ይኸው በደንብ ራሷ እንትን አላልነው።
የሚገርም ነው።
እንዳለ ማለት ነው። እቺ medico legal የ medico legal እንትናችን ነበረች። ከህግ ጋር ተያያዥነት ያላቸው ካርዶች፣ የህክምና ካርዶች ተቆልፈው ነው የሚያዙት። ይችን ሌላ ዕቃ የያዘ ይመስሏቸው ይኸው እንዳደረጉት ማለት ነው።
ሰብረውታል።
እንዳለ።
የሚገርም ነው።
ሌላው ዋናው ቅድም ያልኩ ነገር ትልቁ server ይመጣና የት ነው የሚገናኘው? እዚች ያለችን main እንትን ማለት ነው። እነዚህ ሁሉ ኮምፒውተሮች ነበሩ። ያ Smart Care ያልኩ ማለት ነው። እሱን ሙሉ በሙሉ እንዳለ አውድሞታል እንዳለ ማለት ነው።
ከዚህ ጋር እንዳይገናኝ ማለት ነው።
እንዳይገናኝ ማለት ነው። አሁን እነዚህ ኮምፒውተሮች ታዩ ከሆነ እነዚህ
እነሱ ኮምፒውተር ነበራቸው።
ኮምፒውተር ነበራቸው፣ እንዳለ ተነቅለው ሄደዋል። እዚህ ጋር ነበሩ። ወንበር ራሱ አልቀረም። እነዚህ እንዳለ ውልቅልቅ አድርገዋል። ሆስፒታሉ 57 ወረዳዎች የጤና መድን አገልግሎት ይሰጣል። ያንን ኮምፒውተር ነቅለው ወስደውታል።
በጣም ነው።
እንደ አጋጣሚ ግን እዚህ ስለነበርኩኝ እኔ ሶስት hard disk አውጥቼባቸዋለሁ።
አንተ ቀድመህ አውጥተህ?
ቀድሜ አውጥቼ መሬት ውስጥ ቀብሬው ነው የሄድኩት።
የሚገርም ነው።
የ57 ወረዳ ጤና መድህን እስከ 800 ሺህ ብር የሚጠበቅ ገንዘብ የያዘ ማለት ነው። እሱን መሬት ውስጥ ቀብሬ አትርፌያለሁ።
አንበሳ በጣም።
አዎ። እና ብዙ መረጃዎች ማግኘት አልቻልንም። የሕክምና ካርዶች አሁን አንዳንዶች ስንፈልግ አናገኝም። ዋና ያስቸገረን ደግሞ እነዚህ chronic የሆኑ ታካሚዎች የሕክምና ካርዳቸውን በኮምፒውተር ነበር ፈልገን የምናገኘው።
አሁን እሱ ማግኘት
አብዛኛውን ገጠር ቤቱ ተቃጥሎበታል፣ ቤቱ ተዘበራርቋል። የሕክምና ካርዱን ማግኘት አይችልም አይደል? በዚህ ኮምፒውተር ነበር ፈልገን ማግኘት የምንችለው። አሁን እነሱ የሉም። አሁን ያነዛ ታካሚዎች ምንድን ነው ከዜሮ ሊጀምሩ ነው፣ ከአንድ ሕክምናቸው እንደገና ሀ ብለው ሌላ treatment ማለት ነው።
በጣም ነው የሚያሳዝነው።
ስለዚህ ትንሽ አስቸጋሪ ነበር።
Thank you በጣም ስለነገርክ።
እሺ።
ይሄ የ ATM machine ነው። ATM ማሽኑ በዚህ ደረጃ ይሄ አቢሲኒያ ነው። ወይኔ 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 እንዳለ ነው። በቃ ምን ሀብታም ሆኖ ነው የሄዱት። እዚህ ጋር ይኸው እንደዚህ ከልብሰውት ወስደዋል። ይሄ ብቻ ነው እንደሚገርማችሁ። ሌላ እዛ ጋር ደግሞ እንደዚሁ ሌላ ATM አለ። ATM machine፣ ይሄኛውም ሌላ ATM machine ነው። ይህም የተወሰደ ነው። እዛ ጋር አንድ ATM፣ ይሄኛውም ATM ነው እዚህ ጋር የሚታየው። እሱም እንደዚሁ ተከልብሶ አይተነዋል። በጥይት ምናምን በሳስተው ይመስለኛል። እዚህ ጋር የሚታየውን ATM በለው እናንተ፣ ወይ ጉድ! ተመልከቱት። ይሄ ATM machine ነው። ነቃቅለው ነው እዚህ ጋር ዘረፋ እንግዲህ የፈጸሙት ማለት ነው። ሌላም እዚህ ጋር አለ ደግሞ። እዚህ ጋር ATM ኡን በቢራ ጠርሙስ ተክተውት ነው የሄዱት። የሚገርም ነው። እዚህ ጋር ቢራ ጠርሙስ ደርድረዋል። እዚሁ ከ ATM አውጥተው እዚሁ ራሳቸው የገዙ ነው መሰለኝ፣ የጠጡት መሰለኝ። የሚያሳዝንና እንትን የሚል ነው። ለጁንታ ጀግና ሰራዊት መጣ ብለው እዚህ ጋር ደግሞ ለጥፈዋል። ለጁንታ ጀግና ሰራዊት መጣ ብለዋል።
ሀሳባቸው ሸገር እንደሆነ ደግሞ እዚህ ጋር እቅዷ ተጽፋለች። ሸገር ብለው ነበረ፣ ግን አቅጣጫው ጠፍቷቸው ድራሻቸው ጠፍቷል ማለት ነው። ወሎ ዩኒቨርሲቲ ነው የምንገኘው። ወዬ ATM ማሽኑ በሙሉ በእናትህ ATM machine በሙሉ ተሰባብሮ ተወስዷል። ተመልከቱ። አየህ አቢሲኒያ ATM machine ያ እዛ ጋር መላ ያለ ሌላ ያ